በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁና የተወደዳችሁ በዚህ በሀገር ውስጥ እንዲሁም በውጭ ዓለም በተለያየ ስፍራ ሆናችሁ ይህን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቴሌቪዥን ስርጭት መርሃ ግብር የምትከታተሉ እግዚአብሔር ልጆች ክርስቲያኖች እንደምን ከረማችሁ? እንደምን አላችሁ? እግዚአብሔር አምላካችን በሰላም በሕይወት በጤንነት ጠብቆ ለዚህ ያደረሰን ስሙ የተመሰገነ ይሁን። አምላካችን እግዚአብሔር በቃሉ ሕይወታችንን አንጾ የምንለወጥበትን፣ የምንማርበትን፣ የዘላለም ሕይወት የምናገኝበትን ጸጋ እንዲሰጠን የአምላካችን እግዚአብሔር ቅዱስ ፈቃዱ ይሁንልን። የትምህርታችን ርዕስ ምሳሌ ሁን፣ የሐዋርያው የቅዱስ ጳውሎስ መልእክት ለጢሞቴዎስ የተላከ በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 12 ላይ የሚገኝ ቃል ነው። የትምህርቱ ዓላማ መንፈሳዊ ሰው የራሱን ሕይወት በቃለ እግዚአብሔር እየመረመረ ወይም በአግባቡ በመምራት ሕይወቱ ለራሱና ለሌላው ደግሞ አስተማሪ ሊሆን እንዴት እንደሚችል ማሳየት ነው። እግዚአብሔር አምላካችን ከሁላችን ጋር ይሁን። ሐዋርያው ቅዱስ ጳውሎስ ለመንፈስ ቅዱስ ልጁ በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 12 ላይ በእምነትም ይህንን እዘዝና አስተምር፣ በቃልና በኑሮ በፍቅርም በእምነትም በንጽሕናም ለሚያምኑት ምሳሌ ሁን እንጂ ማንም ታናሽነትህን አይናቀው ይላል። የትምህርታችን ርዕስም ምሳሌ ሁን የሚል ነው። እንግዲህ ምሳሌ መሆን በጣም አስፈላጊ ከሆኑ የሕይወት መመሪያዎች ውስጥ አንዱ ነው። ቅዱስ ጳውሎስ ደቀ መዝሙሩ ጢሞቴዎስ ወደ ክርስትና የተጠራበት ጊዜ የልጅነት ዕድሜ ነበረ። በልጅነቱ ነው ጢሞቴዎስ ወደዚህ አገልግሎት የተጠራው። ይህንን ትምህርቱንም የተማረው ከቤተሰቦቹ ከእናቱና ከአያቱ እንደሆነ ራሱ ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 5 ላይ ገልጾታል። እንዲህ ይላል፣ በአንተ ያለውን ግብዝነት የሌለበትን እምነትን አሳስባለሁ። ይህም እምነት ቀድሞ በአያትህ በሎይድ በእናትህም ኤውንቄ ነበረባቸው፣ በአንተ ደግሞ እንዳለ ተረድቻለሁ ሲል መስክሮለታል። ስለዚህ መልካም ቤተሰቦች ጢሞቴዎስ ዛሬ ለደረሰበት ዛሬ ላለበት ሕይወቱ መሰረት ሆነውታል። መልካም ዛፍ መልካም ፍሬ ያፈራል። ስለዚህ ከነሱ እንደተማርክ አውቃለሁ። ያን የተማርከው ትምህርት መሰረት ስላለው በዛ መሰረትነት ላይ ደግሞ አንተ ለሌላ ሰው ምሳሌ ልትሆን ያስፈልግሃል ብሎ እየመከረው ነው። በትውልድ ውስጥ እየተላለፈ የሚመጣ በጎ ነገር፣ ጥሩ ስነ ምግባር፣ እግዚአብሔርን መፍራት፣ እግዚአብሔርን መውደድ ዛሬ ላለንበት ለእያንዳንዳችን ሕይወት ትልቅ ማሳያ ወይም መገለጫ ነው። ከዚህ በተቃራኒ በትውልድ ውስጥ እግዚአብሔርን መፍራት ከሌለ፣ በተለይም በጣዖት አምልኮ የተያዘ ትውልድ ዛሬ ሰዎች በሕይወታቸው ውስጥ የሚገለጠው ክፋት፣ ተንኮል፣ ምቀኝነት ሌላው ማሳያ ነው። ስለዚህ በትውልድ ውስጥ ወላጆች ለልጆቻቸው ሊሰጧቸው ሊያወርሷቸው የሚገባ ነገር ቢኖር የመጀመሪያው ነገር እግዚአብሔርን መፍራት፣ ሃይማኖታቸውን፣ እምነታቸውን ነው። የመጀመሪያው ስጦታ። ይህን በመጽሐፍ ቅዱስ እንደምንመለከተው የእሴይ ልጅ ነቢየ እግዚአብሔር ዳዊት ሁላችንም ታሪኩን እንደምናውቀው ከእረኝነት ዝቅ ካለ ቦታ አንስቶት እግዚአብሔር ለትልቅ ማዕረግ ለንግስና አብቅቶታል። በዚህ ረጅም የጉዞ ታሪክ ውስጥ ብዙ የሕይወት ገጠመኞችም ነበሩት። ብዙ ፈተናዎችም አጋጥመውታል። ጎልያድን የሚያህል ጠላት ለማሸነፍ የቻለው፣ ሳኦልን ያሸነፈው፣ የራሱም ልጅ አቤሴሎም በተነሳበት ጊዜ እነኝህን ሁሉ ፈተናዎች ሊያሸንፍና ድል ሊያደርግ የቻለው በሰራዊቱ፣ በጦር ብዛት፣ በትጥቁ፣ በሌላም ነገር አይደለም። ትልቁ ምስጢር እግዚአብሔር ከእርሱ ጋር ስለነበረ ነው። ስለዚህ 40 ዓመት ሙሉ ነቢየ እግዚአብሔር ዳዊት እስራኤልን ጸጥ ለጥ አድርጎ 7 ዓመት በኬብሮን፣ 33 ዓመት ደግሞ በኢየሩሳሌም፣ በአጠቃላይ 40 ዓመት እስራኤልን አስተዳድሯል። ይህንን ሲያደርግ እግዚአብሔር ከእርሱ ጋር እንደነበረ እርሱ በደንብ በግልጽ ያውቀዋል። መጽሐፍም እንደሚለው አንደኛ ዜና መዋዕል ምዕራፍ 29 ቁጥር 26 ላይ ዕድሜ፣ ባለጠግነት፣ ክብር ጠግቦ በመልካም ሽምግልና ሞተ ይላል። ዕድሜንም የሚሰጥ የሚጨምር እግዚአብሔር ነው። ሰው ከእግዚአብሔር ጋር ከሆነ፣ የሚጸልይ ከሆነ ዕድሜው ረጅም ነው። ባለጠግነት፣ ክብር፣ በሰው ፊት ሞገስን ማግኘት፣ ብዙ ክብር፣ ብዙ ሀብታት የተሰጡት፣ ይህንን ሁሉ በምድር ላይ ጠግቦ በመልካም ሽምግልና ያረፈ ነው ይላል። ታዲያ ነቢየ እግዚአብሔር ዳዊት ከማረፉ በፊት በዘመኑ ሁሉ እግዚአብሔር ከእርሱ ጋር ሆኖ የሰራለትን፣ የፈጸመለትን፣ ድል ያደረገለትን፣ በሕይወቱ ውስጥ ብዙ ጊዜ ተገልጦ ያከናወነለትን ነገር ስለሚያውቅ ለልጁ ለሰሎሞን ሊያወርሰው የፈለገው ምንድን ነው? በሰው ሕሊና ወዲያውኑ የሚታሰበውና የሚመጣው ነገር ንጉሥ ስለሆነ ንግስናውን፣ ዘውዱን፣ በቤቱ ውስጥ ያለውን ወርቁን፣ ሀብቱን፣ ንብረቱን፣ ሌሎች ነገሮች ብለን እናስባለን። ነቢየ እግዚአብሔር ዳዊት ግን ከዚህ በተለየ መልኩ እንዲህ አለ። በአንደኛ ዜና መዋዕል ምዕራፍ 28 ቁጥር 9 ላይ አንተም ልጄ ሰሎሞን ሆይ፣ እግዚአብሔር ልብን ሁሉ ይመረምራልና የነፍስንም አሳብ ሁሉ ያውቃልና የአባትህን አምላክ እወቅ፣ በፍጹም ልቡና በነፍስህም ፈቃድ አምልከው። ብትፈልገው ታገኘዋለህ፣ ብትተወው ግን ለዘላለም ይጥልሃል አለው። እግዚአብሔርን ፈልጎ ማንም የሚያጣ የለም። የሚፈልግ ሰው ካለ ቅሩብ እግዚአብሔር ለየዋሃን ልብ፣ ልባቸው የዋህ ለሆነ እግዚአብሔር ፈቃድን ለሚፈጽሙ ገሮች እግዚአብሔር ቅርብ ነው። ስለዚህ አንተም እግዚአብሔርን ብትፈልገው ታገኘዋለህ፣ ብትተወው ግን ይጥልሃል አለው። ያውም ለዘላለም ይጥልሃል። ስለዚህ በሕይወት ዘመኔ እኔ የተጠቀምኩበት ክብሬ ሞገሴ የሆነኝ፣ ኃይልን የሰጠኝ፣ በጠላቶቼ ላይ ድል እንዳደርግ እስራኤልን 40 ዘመን እንድመራ ጥበብን የሰጠኝ እርሱ እግዚአብሔር ነውና እንካ። ይሄ ትልቅ ውርስ፣ ትልቅ ስጦታ፣ ከስጦታዎች ሁሉ የሚበልጥ ስጦታ፣ በገንዘብም በቃላትም በምንም ሊለካና ሊሰፈር የማይችል የከበረ ስጦታ ሃይማኖትን እግዚአብሔርን መስጠት ነው። እግዚአብሔር ቤተሰቦች፣ እያንዳንዱ ወላጅ ለልጁ ያስባል። እኔ በሕይወት ባልኖር፣ እኔን አንድ ነገር እንኳን ቢያጋጥመኝ፣ ምናልባት ፈተና ችግር ቢደርስብኝ ልጄ እንዳይንከራተት፣ ልጄ መከራ እንዳያገኘው ወይም እንዳያገኛት ብሎ የባንክ account የሚከፍቱ ወይም ሌላ ትላልቅ company በስማቸው የሚከፍቱ ብዙ ሰዎች ሊኖሩ ይችላሉ። እርግጥ ነው ይሄንን ማዘጋጀት ስህተት ነው ማለት አይደለም፣ ወይም ኃጢአት ነው ማለት አይደለም። ነገር ግን ከነኚህ ስጦታዎች አስቀድሞ ለልጆች ወላጆች ለልጆቻቸው ሊያወርሱት የሚገባ ስጦታ አሁን እንደተመለከትነው የመጀመሪያው ስጦታ እግዚአብሔርን መፍራት ነው፣ ሃይማኖትን ነው። ወላጆች በሕይወታቸው የተጠቀሙበትን ሃይማኖታቸውን እግዚአብሔርን መፍራት፣ እግዚአብሔርን መውደድ ካወረሷቸው የሚመጣው ትውልድም የሚተሳሰብ፣ የሚረዳዳ፣ የሚፈቃቀር፣ የሚዋደድ እንጂ እርስ በርስ የሚጣላ፣ እርስ በርስ የሚገዳደል፣ ወንድም ወንድሙን አሳልፎ የሚሰጥ፣ ደም የሚያፈስ፣ ቋንጃ የሚሰብር፣ ስም በማጥፋት ላይ የተመሰረተ ትውልድ አይሆንም። ስለዚህ ወላጆች ይሄንን ነገር በጥሞና ሊያስተውሉት ያስፈልጋል። በሰለጠነው ዓለም ወጣ ብለን ስንመለከት የቀደሙት ወላጆቻቸው ቤተ ክርስቲያን ያንጹ ነበረ። አሁን ያለው ትውልድ ደግሞ ቤተ ክርስቲያኑን ለውጦ ለሌላ አገልግሎት ሲጠቀምበት ይታያል።
ስለዚህ ወላጆች ኃላፊነት አለባቸው፣ እነሱ የተጠቀሙበትን ነገር ለልጆች ማስተላለፍ። ለዚህ ቅዱስ ጳውሎስ ለጢሞቴዎስ ከወላጆቹ እንደተማረ ጠቅሶ ነግሮታል። አሁን አንተም አለው ያንን የተማርከውን ነገር ከእርሱም የሰማውን ነገር በእምነት እንዲሁም በኑሮ በቃል በንጽህና ምሳሌ ሁን ብሎ አስተምሮታል። በመጽሐፍ ቅዱስ ብዙ ቦታ ምሳሌ የሆኑ አባቶች አሉ። በብሉይ ኪዳንም በሐዲስ ኪዳንም በገድላት በድርሳናት ብዙ ቦታ ስንመረምር ቅዱሳት መጻሕፍት ሕይወታቸው እንደ መጽሐፍ የሚነበብ ዛሬ ላለነው ትውልድ ምሳሌ የሚሆኑልን በርካታ አባቶች እናቶች አሉ። እነኝን ሁሉ በዚህች በአጭር ሰዓት ዘርዝረን መጨረስ ባንችልም ለዚህ ጊዜያችን ማስተማሪያ ይሆናል ብዬ ያሰብኩት በሐዋርያት ሥራ ምዕራፍ 10 ቁጥር 4 ላይ የሚገኝ አስደናቂ ታሪክ አለ። ምሳሌ የሚሆን ትምህርት የሚሰጥ ለእያንዳንዳችን የዚህ ሰው ታሪክን ስንማር በሕይወታችን ውስጥ እኛን ሊለውጥ ሊያስተምረን የሚችል መልእክት አለው። ቃሉን አነበዋለሁ። የሐዋርያት ሥራ ምዕራፍ 10 ከቁጥር 1። በቂሳርያም ኢጣሊቄ ለሚሉት ጭፍራ የመቶ አለቃ የሆነ ቆርኔሌዎስ የሚሉት አንድ ሰው ነበር። እርሱም ከቤተሰቦች ሁሉ ጋር እግዚአብሔርን የሚያመልክና የሚፈራ ለሕዝብም እጅግ ምጽዋት የሚያደርግ ወደ እግዚአብሔርም ሁል ጊዜ የሚጸልይ ነበር። ከቀኑም 9 ሰዓት ያህል ቆርኔሌዎስ ሆይ የሚለው የእግዚአብሔር መልአክ ወደ እርሱ ሲገባ በራእይ በግልጥ አየው። እርሱም ትኩር ብሎ ሲመለከተው ደንግጦ ጌታ ሆይ ምንድን ነው አለ። መልአኩም አለው ጸሎትህና ምጽዋትህ በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ ይላል። የእግዚአብሔር ስም የተመሰገነ ይሁን። ይህ ሰው በቂሳሪያ የሚኖር ከአሕዛብ ወገን የሆነ ወንጌል ያልተሰበከለት ነገር ግን በልቦናው ልዩ ፍቅረ እግዚአብሔር ያለው እግዚአብሔርን የሚወድ ሰው ነው። በዚህ ሰው ሕይወት ውስጥ እግዚአብሔር ተገልጦለት መልአኩን ልኮለት ጸሎትህ ተሰምቷል፣ ምጽዋትህን እግዚአብሔር ተቀብሎታል ብሎ በግልጥ ነግሮታል። እግዚአብሔር ልጆች ሁል ጊዜ በሕይወታችን እንደ ክርስትናችን እንደ እምነታችን የምንፈልገው የምንመኘው ነገር ምንድን ነው ቢባል እግዚአብሔር ጸሎታችንን ወዶ እንዲቀበል ነው። ምጽዋታችንን እንዲቀበለን ነው። እግዚአብሔር ጸሎታችንን ሲሰማን የዛሬውን ብቻ ሳይሆን የዘላለም ሕይወትን እንደሚሰጠን ተስፋ ስለምናደርግ ነው። ታዲያ ምን ብናደርግ ነው እግዚአብሔር ጸሎታችንን ተቀብሎ ልጄ ጸሎትህን ሰምቻለሁ፣ ልጄ ጸሎትሽን ተቀብያለሁ፣ ምጽዋትህን ሰምቻለሁ ተቀብያለሁ የሚለን ምን ብናደርግ ነው? ይህንን ታሪክ ስንመለከት ሶስት መሰረታዊ የሆኑ ነጥቦች አሉ። በቆርኔሌዎስ ሕይወት ውስጥ የምንመለከተው ሶስት መሰረታዊ የሆኑ ነጥቦች አሉ። በብሉይ ኪዳን ታሪክ አብርሃም የኦሪትን ሕግ ሳይማር በሕገ ልቦና እግዚአብሔርን የሚፈራ የሚወድ የሚያከብር እንግዳን የሚቀበል በጎ ሰው ነበር። በዓለማችን ላይ ቅን ሰዎች ቢበዙ፣ ፈሪሃ እግዚአብሔር ያላቸው ሰዎች ቢበዙ ዓለም በኃጢአት አትቆሽሽም ነበር። ቆርኔሌዎስ ሕይወትም የምንመለከተው ይሄ ነው። አገልጋይ ነው፣ መቶ አለቃ ነው፣ የዓለምን ስራ የሚሰራ ነው። ነገር ግን እግዚአብሔርን ለማገልገል ደግሞ ጊዜ አላጣም። እግዚአብሔርን ቀርቦ በጸሎት ለመማፀን ጊዜ አላጣም። የሚያስደንቅ ሕይወት ነው። የመጀመሪያው ምንድን ነው የሚለው? ጻድቅ ወፈራሄ እግዚአብሔር ምስለ ኩሉ ሰብአ ቤቱ። ጻድቅ ማለት እውነተኛ ማለት ነው። እውነተኛ የሆነ እግዚአብሔርን የሚፈራ እግዚአብሔርን የሚያመልክ፣ አምልኮቱ ደግሞ ብቻውን አልነበረም፣ ከቤተሰቡ ጋር አጠቃላይ እግዚአብሔርን የሚያመልክ ነው። ምን አይነት የታደለ ቤተሰብ ነው! ያ ቤት እግዚአብሔር የሚጠራበት፣ እግዚአብሔር የሚመለክበት፣ በጸሎት ሁል ጊዜ የእግዚአብሔር ስም የሚጠራበት ቤት ነው። ስለዚህ ቤተሰብ ስንል እናት፣ አባት፣ ልጆች፣ ሌሎችም አንድ ላይ የሚኖሩ በአንድ አባወራ እማወራ የሚመራ ቤት ማለት ነው።
በዛ ቤት ውስጥ አምልኮ ይፈጸም ነበረ። ክርስቲያናዊ ቤተሰብ ምን አይነት ነው መሆን ያለበት? ምን አይነት መምሰል አለበት? ይህን ቅዱስ ጳውሎስ ለኤፌሶን ክርስቲያን ሲጽፍላቸው በግልጽ አስቀምጦታል። ክርስቲያናዊ ቤተሰብ ምን መምሰል አለበት? ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ ይላል። ክርስቶስ የቤተ ክርስቲያን ራስ ነው። የቤተ ክርስቲያን ጉልላቷ ነው። መሰረቷም ራሷም ጉልላቷም ክርስቶስ ነው። የቤተ ክርስቲያን ክብሯ ነው፣ መገለጫዋ ነው፣ ተስፋዋ ነው። ባል ለሚስቱ እንደዚህ ነው። ስለዚህ ሚስቶች በፍርሃት ለቤተ ክርስቲያን እንደሚገዙ ለባሎቻቸውም እንደዚሁ ይገዙ። ይሄን ተናገረና ወዲያው አስከትሎ ደግሞ ባሎች ሆይ አለ፣ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። እንደዚሁም ባሎች እንደ ገዛ ስጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባል። የገዛ ሚስቱን የሚወድ ራሱን ይወዳል። ማንም የገዛ ስጋውን የሚጠላ ከቶ የለም። በንጽጽር እያስቀመጠ ነው። ክርስቶስን በሙሽራ፣ ቤተ ክርስቲያንን በሙሽሪት። ክርስቶስ ቤተ ክርስቲያንን ምን ያህል እንደወደደ፣ ክርስቶስ ለቤተ ክርስቲያን ሲል በጥፊ ተመታ፣ ተሰደበ፣ ደሙን አፈሰሰ፣ ተሰቀለ፣ ሞተ። በዚህ መጠን ፍቅሩን ገልጿል። ስለዚህ ባሎችም ሚስቶቻቸውን በዚህ መጠን ሊወዷቸው ይገባል። ማንም የገዛ አካሉን የሚጠላ የለም። ከሰውነቱ ላይ አንድ ሰው ለምሳሌ አንዱ ጣቱ ቢቆስልበት ይሄ ጣቴ ስለቆሰለ ትርፍ ነው፣ አያስፈልገኝም፣ ይቆረጥ ይውደቅ አይልም። እንደውም አክሞ ያድነዋል፣ እስከ መጨረሻው ድረስ ይንከባከበዋል። የራሱን ሰውነት እንደሚወድ የራሱ አካል ስለሆነች ባሎች ሚስቶቻቸውን ሊወዱ ይገባል። ስለዚህ በቤተሰብ መካከል፣ በትዳር መካከል ምን ያህል መዋደድ፣ መፋቀር፣ መከባበር፣ መተዛዘን እንደሚገባ ቅዱስ ጳውሎስ አስቀምጧል። በቤተሰብ መካከል ልጆችም አሉ። ልጆች ሆይ ይላል በጌታ ታዘዙ፣ ይህ የሚገባ ነውና፣ መልካምም እንዲሆንልህ ዕድሜህም በምድር ላይ እንዲረዝም አባትና እናትህን አክብር። እርሷም ፊተኛይቱ ትእዛዝ የተስፋይቱ ቃል ያላት ናት። እናንተም አባቶች ሆይ ልጆቻችሁን በጌታ ምክርና ተግሣጽ አሳድጓቸው እንጂ አታስቆጧቸው። በቤተሰቡ ውስጥ ልጆች አሉ። ልጆችንስ ወላጆች እንዴት መያዝ አለባቸው? ልጆች ወላጆቻቸውን ሊያከብሩ ይገባል። አስቀድሞ በኦሪትም አክብር አባከ ወእመከ ይላል። እናትና አባትህን አክብር። እች ፊተኛ ትእዛዝ ናት። አባትና እናቱን የሚያከብር ሰው በምድር ላይ ይላል ዕድሜህ ይረዝማል፣ ሰላም ታገኛለህ፣ ደስታ ታገኛለህ፣ ጤና ታገኛለህ፣ የሕይወት እርካታ ታገኛለህ። ምክንያቱም ወልደው አሳድገው እናት 9 ወር በማኅፀኗ ተሸክማ በጀርባዋ አዝላ አጥብታ ለቁም ነገር የምታበቃ ናት። አባትም እንደዚሁ። እንደዚህ ሆነው ያሳደጉ ወላጆችን መንከባከብ፣ መጦር፣ መደገፍ ያስፈልጋል። አባቶችም ወላጆችም ልጆቻችሁን ስታሳድጉ በቁጣ አይደለም፣ በማበሳጨት አይደለም፣ በመግረፍ በማሳዘን አይደለም። ነገር ግን በፍቅር፣ በተግሳጽ፣ በመምከር ወደ መንፈሳዊ መንገድ እንዲገቡ ምሳሌ ሆኖ በመገኘት ልታሳድጓቸው ያስፈልጋል ይላል። ይሄ ክርስቲያናዊ ቤተሰብ ምን መምሰል እንዳለበት በግልጽ የሚያሳይ ነው። ቆርኔሌዎስ ቤተሰቡን በእንዲህ አይነት ነበር የሚመራው። አምልኮቱን የሚፈጽመው አብሮ እየጸለዩ ነው። ዛሬ ስንቱ ቤት ይሆን ቤተሰብ በአንድ ማዕድ ላይ ተሰልፎ፣ በአንድ የጸሎት ሕይወት ላይ ተሰልፎ እግዚአብሔርን እያመለከ በፍቅር እየተሳሰበ የሚኖር ቤተሰብ ስንቱ ይሆን ወገኖቼ? አዎ፣ ክርስቲያናዊ ቤተሰብ መሰረቱ ፍቅር ነው። መገለጫው ፍቅር ነው። ፍቅር ደግሞ ምን አይነት ፍቅር ነው ተብሎ ሲጠየቅ ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች ሲጽፍላቸው በመጀመሪያው ቆሮንቶስ በምዕራፍ 13 ላይ ፍቅር ይታገሳል ይላል። ይሄ ነው አያችሁ፣ በእውነተኛ በክርስትና በቃል በማስመሰል ሳይሆን በትክክለኛ በክርስትና ላይ የተመሰረተ ቤተሰብ ትዳር ይታገሳል። ባል ሲቆጣ ሚስት ቀዝቀዝ ብላ፣ ሚስት ስትቆጣ ባል ቀዝቀዝ ብሎ በመመካከር በመታገስ ረጅሙን ጉዞ ይጓዙታል። ፍቅር አይቀናም ይላል። ዛሬ በብዙ ትዳር መካከል ቅናት ይታያል። መተማመን የለም። መተማመን በሐሳብ በፈቃድ የት ገባ የት ወጣ ብዙ ጥያቄ አለው። በገንዘብ አይተማመኑም። በብዙ ነገር አይተማመኑም። እውነተኛ ኦርቶዶክሳዊ ወይም ክርስቲያናዊ ቤተሰብ ትዳር ግን መቀናናት የለባቸው። ይተማመናሉ። ፍጹም ታምነዋለች፣ ፍጹም ያምናታል። ፍቅር አይመካም አይታበይም ይላል። አዎ አንዳንድ ጊዜ በጉልበታቸው፣ በእውቀታቸው፣ በስልጣናቸው የሚመኩ ባሎች ሊኖሩ ይችላሉ። በውበታቸው የሚመኩ ሚስቶች ሊኖሩ ይችላሉ። ግን እንደ ክርስትናችን እንደ አስተምሯችን ትምክህት አያስፈልግም። መመካት ካለብን የሚመካ ሰው በማን ይመካ? በእግዚአብሔር ይመካ። ትምክህታችን እግዚአብሔር ነው። ፍቅር አይበሳጭም ይላል። አዎ የብዙ ሰው ትዳር ሲመለከቱት ብስጭት አለ፣ ንዴት አለ፣ ቁጣ አለ፣ ኩርፊያ አለ። ሳምንት 15 ቀን ተኮራርፈው የሚቆዩ ብዙ ጥንዶች አሉ፣ ሳይነጋገሩ በአንድ ቤት ውስጥ ሆነው ደባል የሚኖሩ እስከሚመስሉ ድረስ ተኮራርፈው ለብዙ ቀን የሚቆዩ ጥንዶች አሉ። ፍቅር ግን ኩርፊያን አያውቅም። ፍቅር ታጋሽ ነው። ፍቅር ይቅርታ ነው። ፍቅር በደልን አይቆጥርም ይላል። የዛሬ ወር እንዲህ ብለኸኝ፣ የዛሬ ሳምንት እንዲህ ተናግረኸኝ፣ የዛሬ ሳምንት እንዲህ ብለሽኝ ያለፈን ታሪክ እያነሱ የሚወቃቀሱ ብዙ ሰዎች አሉ፣ ብዙ ባለትዳሮች አሉ። ስለዚህ የቆርኔሌዎስ ሕይወት የሚያስተምረን ትዳሩ፣ ቤተሰቡ እንዲህ አልነበረም። ከቤተሰቡ ጋር ሆኖ እግዚአብሔርን የሚያመልክ ነበር። እግዚአብሔርን ስም የሚጠራ ነበር። ፈሪሃ እግዚአብሔር፣ ፍቅረ እግዚአብሔር ያለው ነው። ወገኖቼ በሕይወታችን ሁለቱ ነገሮች በጣም ያስፈልጉናል፣ ፈሪሃ እግዚአብሔርና ፍቅረ እግዚአብሔር። ፈሪሃ እግዚአብሔር ማለት እግዚአብሔርን መፍራት ነው። እግዚአብሔርን የምንፈራው ይገለናል፣ ይቀስፈናል፣ ያጠፋናል ብለን ሳይሆን ልጅ አባቱን በሚፈራበት ፍርሃት፣ ማንም ልጅ አባቱን የሚፈራው አዞት እንኳን ያን ስራ ካልሰራ አባዬ ይቆጣኛል፣ አባዬ ጆሮዬን ይቆነጥጣል፣ አባዬ ይቀየመኛል ብሎ እንጂ አባቴ ይቀስፈኛል፣ ይገለኛል ብሎ አይደለም። ስለዚህ እግዚአብሔርንም የምንፈራው ልጅ አባቱን በሚፈራበት ፍርሃት ነው። በየትኛውም ቦታ ሆነን አፍሪካም ውስጥ እንኑር፣ አውሮፓም እንሂድ፣ አሜሪካም እንሂድ፣ በዝግ ቤቱም ውስጥ ይሁን በጨለማም ውስጥ ይሁን ለምንሰራው ነገር፣ ለምናደርገው ነገር፣ ከአንደበታችን ለሚወጣው ቃል ሁሉ ፈሪሃ እግዚአብሔር በውስጣችን ካለ እግዚአብሔር ያየናል ብለን ስለምናደርግ ንግግራችን በጨው የተቀመመ፣ እጆቻችን ከኃጢአት የተሰበሰቡ፣ ሐሳባችን ቀና የሆነ ይሆናል። ፍቅረ እግዚአብሔርም በልቦናችን ካለ እግዚአብሔርን ስለምንወድ ምን ጊዜም ሌሎችን ሰዎች መጥላት አንችልም። ለጸሎት በእግዚአብሔር ፊት በምንቆም ሰዓት ፈጽመን የመጣ ነው፣ አድርገን የመጣ ነው፣ ሰዎችን አስቀይመን ከሆነ፣ አሳዝነን ከሆነ፣ ጉቦ ተቀብለን ሰነድ ሰርዘን ደልዘን መተን ከሆነ የሰራነው ነገር ውስጣችንን ስለሚወቅሰን፣ ሕሊናችንን ስለሚያስጨንቀን፣ በውስጣችን ያለው የእግዚአብሔር ፍቅርም ስለሚቃወመን ብዙ ጊዜ ፍቅረ እግዚአብሔር ካለ ከኃጢአት እንሸሻለን፣ እንርቃለን። ስለዚህ ቆርኔሌዎስ እንዲህ አይነት ሰው ነበረ ይላል። በሁለተኛ ቆርኔሌዎስ ጸሎቱ ሊሰማ የቻለው ምንድን ነው ከተባለ ወይገብር ብዙሃ ምጽዋተ ለሕዝብ፣ ለሕዝብ ሁሉ ምጽዋትን ይመጸውት ነበረ። ያለውን ነገር ለሌሎች አካፍሎ ይሰጥ ነበረ። እግዚአብሔር ከሰጠው ነገር ብቻውን አልነበረም የሚበላው የሚጠጣው። በመጽሐፈ ምሳሌ ምዕራፍ 3 ቁጥር 27 ላይ ለተቸገረ ሰው በጎ ነገር ማድረግን አትከልከል ይላል። ከቸገረው እግዚአብሔር ለእኛ ከሰጠን የእኛን ጎዶሎ ሊሞላ የሚችል እግዚአብሔር ነው። ሁል ጊዜ ብቻዬን ልኑር ብቻዬን ልብላ የሚል ሰው ከሆነ ግን እስከ አባባሉም ብቻውን የበላ ብቻውን ይሞታል ይባላል። ስለዚህ ቆርኔሌዎስ ለሰው የሚመጸውት የሚያዝን የሚራራ ነበረ። በመጽሐፍ ቅዱስ ላይ በሐዋርያት ሥራ ምዕራፍ 20 ቁጥር 35 ላይ ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላል። አያችሁ፣ ለካ መስጠት ብፅዕና ነው። መስጠት በእግዚአብሔር መባረክ ነው። መስጠት እግዚአብሔር ሕይወታችንን፣ ሰላማችንን፣ ኑሯችንን የተባረከ የተቀደሰ ሰላማዊ እንዲሆን የሚያደርግልን ነው። ጌታ ራሱ በወንጌል ሲያስተምር እናንተም ምጽዋትን የምታደርጉ ለእግዚአብሔር ብላችሁ አድርጉ፣ ዋጋ ከፋይ እግዚአብሔር ነው ይላል። የቆጵሮሱ ኤጲስቆጶስ አባ ኤጲፋኒዎስ እንዲህ አለ። እግዚአብሔር ጽድቅን ሊገዙ ለሚፈልጉ ሁሉ በርካሽ ዋጋ ሸጠው፣ በቁራሽ እንጀራ፣ በእራፊ ጨርቅ፣ በአንዲት ኩባያ ቀዝቃዛ ውሃ ሸጠው ይላል። ስለዚህ እግዚአብሔር እንዲህ አድርጎ የሚረዳ አምላክ ነው። እኛ ስንሰጥ አብዝቶ ይሰጣል። በኦሪት ዘዳግም ምዕራፍ 28 ላይ ለብዙ አሕዛብም ታበድራለህ፣ አንተ ግን ከማንም አትበደርም። ዛሬም ያዘዝኩህን የአምላክህን የእግዚአብሔርን ትእዛዝ ሰምተህ ብትጠብቃት ብታደርጋትም፣ ዛሬም ካዘዝኩ ከእነዚህ ቃሎች ወደ ቀኝ ወደ ግራም ፈቀቅ ባትል፣ ታመልካቸውም ዘንድ ሌሎች አማልክትን ባትከተል፣ እግዚአብሔር ራስ ያደርግሃል እንጂ ጅራት አያደርግህም፣ ሁልጊዜም በላይ እንጂ በታች አትሆንም ይላል። ይሄ እግዚአብሔር ቃል ነው። እግዚአብሔርን ፈቃድ የምትፈጽም ከሆነ፣ ያለህን ከድሆች ጋር ተካፍለህ የምትበላ ከሆነ፣ እንዲህ የምታደርግ ከሆነ እግዚአብሔርም ራስ እንጂ ጅራት አያደርግህም፣ አበዳሪ እንጂ ተበዳሪ አትሆንም። ኪስህ ሁልጊዜ የሞላ ነው። ቤትህ ሁልጊዜ የሞላ ነው። በዋቃ ሁልጊዜ የሞላ ነው። በመጨረሻውም ሰዓት ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም የሚለውንም ቃል በፍርድ ሰዓትም ለመመለስ በእግዚአብሔር ፊትም ሞገስን አግኝተህ ለመቆም ትችላለህ። ስለዚህ ቆርኔሌዎስ ይህንን ተረድቶ ካለው ነገር እግዚአብሔር ከሰጠው ነገር ምጽዋት ለእግዚአብሔር ያቀርብ ነበር፣ ለድሆች ለሕዝብ ሁሉ ይሰጥ ነበር ይላል። ስለዚህ እግዚአብሔር ጸሎቱን ሰማው። ሶስተኛ ጸሎቱ ሊሰማ የቻለበት በምን ምክንያት ነው ከተባለ ወይጼሊ ወትረ ሀበ እግዚአብሔር ይላል። ሁል ጊዜ ወደ እግዚአብሔር ይጸልይ ነበረ። ያለመታከት፣ ያለመሰልቸት፣ ያለመድከም፣ ያለመስነፍ ሁል ጊዜ ወደ እግዚአብሔር ይጸልይ ነበር። እንዴት መታደል ነው! ጠዋት ተነስቶ ማለዳ በእግዚአብሔር ፊት መቆም፣ ጠዋት ከመኝታ በፊት በእግዚአብሔር ፊት መቆም፣ በሰላም የዋልከኝ አምላኬ በሰላም አሳድረኝ ብሎ ጠዋትም ደግሞ አመስግኖ ይህንን የሌሊቱን ጨለማ ያሳለፍክልኝ ብርሃንህን የሰጠኝ አምላኬ አንተ ነህ ተመስገን፣ አሁንም ደግሞ ቀኑን ሰላም አውለኝ ብሎ ራሱን ለአምላኩ አሳልፎ የሚሰጥ ሰው፣ ሁል ጊዜ ከአምላኩ ፊት በጸሎት ተንበርክኮ አምላኩን የሚማጸን ሰው የታደለ ነው። አባቶቻችን ይሄንን በማድረጋቸው ነው የተጠቀሙት። ከአንደበታቸው ውዳሴ ማርያም፣ ከአንደበታቸው ዳዊት ሳይለይ ዘመናቸውን በሙሉ በጸሎት ያሳለፉ ብዙ የቤተ ክርስቲያን አባቶች እናቶች አሉ። እግዚአብሔር ስም የተመሰገነ ይሁን። ስለዚህ ቆርኔሌዎስም ሁል ጊዜ በእግዚአብሔር ፊት ይጸልይ ነበረ ይላል። ሁል ጊዜ መጸለይ እንዳለብን ጌታችንም በወንጌል አስተምሮናል። በማቴዎስ ወንጌል ምዕራፍ 6 አንትሙሰ ሶበ ትጼልዩ ከመዝ በሉ፣ እናንተም በምትጸልዩበት ጊዜ አንደኛ መጸለይ እንዳለብን፣ ሁለተኛ ደግሞ እንዲህ ብላችሁ ጸልዩ፣ ምን ብለን መጸለይ እንዳለብንም ጌታ አስተምሮናል። ይህ ብቻ አይደለም። መዓልተ ይሜህር በምኵራብ ወሌሊተ ይበይት ውስተ ደብረ ዘይት በሉቃስ ወንጌል ምዕራፍ 21 ላይ ቀን ቀን በምኩራብ ሲያስተምር ይውልና ጌታ ሌሊት ሌሊት ደግሞ ደብረ ዘይት ሄዶ ያድራል። እንደገና በማርቆስ 1:35 ላይ ማለዳም ተነስቶ ይላል ገና ሌሊት ሳለ ወደ ምድረ በዳ ሄዶ በዚያ ጸለየ ይላል። በዚያ ሄዶ ጸለየ። እከብር አይል የከበረ፣ እጸድቅ አይል የጸደቀ፣ ወሃቤ ዘእንበለ ክልአት፣ ያለ መከልከል ሰጭ፣ ያለ መንፈግ ለጋስ፣ ያለ ቂምና ያለ በቀል ኃጢአትን ይቅር የሚል መድኃኔ ዓለም ኢየሱስ ክርስቶስ ሁል ጊዜ ይጸልይ ነበር። ለምንድን ነው? አርአያ ሊሆነን ነው። ምሳሌ ሊሆነን ነው። አብነት ሊሆነን ነው። ሁል ጊዜ ጸልዩ። ጠላታችሁን ድል የምታደርጉት ሁል ጊዜ የምትጸልዩ ከሆነ ነው። በሕይወታችሁ ውስጥ በረከት የምታገኙት ሁል ጊዜ የምትጸልዩ ከሆነ ነው ብሎ ሊያስተምረን ነው። ጸሎት የአንበሶችን አፍ ይዘጋል። ጸሎት በእሳት ውስጥ እንድናልፍ ያስችለናል። ጸሎት ድል እንድናደርግ ይረዳናል። በዚህ በትንቢተ ዳንኤል ምዕራፍ 6 ላይ እንደምናውቀው ዳንኤል ታሪክ ረጅም ነው። ወደ ጉድጓድ እንዲጣል በተወሰነበት ሰዓት በዛ በጉድጓድ ውስጥ ሆኖ እግዚአብሔር ምን ያህል እንደሚረዳው አስቀድሞ በጸሎት ተማጽኖ ስለነበረ ንጉሱ ወደ ዳንኤል መጥቶ በል ሁል ጊዜ የምታመልከው አምላክ፣ ሁል ጊዜ በፊቱ የምትንበረከክለት አምላክ ያድንህ አለው። ታዲያ ያን ጊዜ ንጉሡ አዘዘ። ዳንኤልም አምጥተው በአንበሶች ጉድጓድ ጣሉት። እግዚአብሔር ግን መልአኩን ልኮ የአንበሶቹን አፍ ዘጋለት። አያችሁ ወገኖቼ፣ ጸሎት የአንበሳን አፍ ይዘጋል። ጸሎት ጉልበት ነው። ጸሎት ብርታት ነው። የተሰበረው ድልድይ ተገጥሞ ለመሻገር የምንችልበት የጸሎት ኃይል ነው። ተስፋ የተቆረጠው ነገር እንደገና ተስፋ አግኝቶ የሚለመልመው በጸሎት ኃይል ነው። ስለዚህ ቆርኔሌዎስ ይህንን በማድረጉ ሁልጊዜ ስለሚጸልይ፣ እንደገና ደግሞ ራሱን ያለውን ነገር ሁሉ ምጽዋት ለእግዚአብሔር ስለሚያቀርብ፣ አምልኮቱን በእግዚአብሔር ላይ ስላደረገ እግዚአብሔር ጸሎቱን ሰማው። መጨረሻም ምን ማድረግ እንደሚገባው፣ ወደ ቅዱስ ጴጥሮስ መሄድ እንደሚገባው፣ የመጨረሻውን ድህነትን በጥምቀት ማረጋገጥ እንደሚገባው ነገረው። ይህንንም አደረገ። በመጨረሻ እስከ ቤተሰቡ ድህነትን አገኘ። ስለዚህ የእግዚአብሔር ቤተሰቦች፣ ይህ የቆርኔሌዎስ ሕይወት የሚነበብ መጽሐፍ ነው፣ ምሳሌ የሆነ ነው። እኛም ዛሬ በሕይወታችን፣ አዎ፣ በቃላችን አንደበታችንን በመጠበቅ፣ በኑሯችን በየዕለቱ በምናደርገው እንቅስቃሴ፣ በስራ ቦታችን፣ በንግዱ ዓለም፣ በትምህርት ቦታ፣ በሌላም ክርስትናችን የምንመሰክረው የሚገለጠው በቃላችን ብቻ ሳይሆን በሕይወታችንም ነው። ስለዚህ ቅዱስ ጳውሎስ ጢሞቴዎስን ሲመክረው ምንድን ነው ያለው? በቃልም አለው፣ በኑሮም፣ በሕይወትም፣ በእምነትም፣ በንጽህና ምሳሌ ሁን አለው። ይሄ ትልቅ አርአያነት ነውና እኛም እያንዳንዳችን እንግዲህ ምሳሌ በመሆን እግዚአብሔር አምላካችንን በማስደሰት ሕይወታችን በጎ ሆኖ በጎ ስራ ሰርተን ለራሳችንም እንደገና ለሌሎችም፣ ለጓደኞቻችን፣ ለጎረቤቶቻችን፣ ለሌሎች ሁሉ፣ ክርስትናውን ለማያውቁ ሁሉ በእኛ ሕይወት ተማርከው ምሳሌ ሆነናቸው ወደ ጽድቅ ወደ መንግሥተ ሰማያት እንዲመጡ ልናደርግ ያስፈልጋልና አምላካችን እግዚአብሔር ይህንን ስራ እንድንሰራ የእርሱ ቸርነት የእናታችን የቅድስት ድንግል ማርያም አማላጅነት አይለየን። አምላካችን እግዚአብሔር የምንናፍቃትን መንግስቱን እንድንወርስ የእርሱ ቸርነት ይርዳን። ወስብሐት ለእግዚአብሔር። ይቆይ።